ነገር ግን አሁን ላይ የሚያስፈልገን አንድነታችንና ህብረታችን ብቻ ነው። ህብረት ካለን፣ አንድነት ካለን የማንፈነቅለው ድንጋይ የማንገነባው ግንብ የለምና ህብረታችን እፈልጋለሁ። ያው ህብረታችን እንድንቆም በህብረት
አንድ ሆነን እንድንጸና በእምነታችን ምንም አይነት ነገር ቢመጣ በአንድ ነገሮች ላይ ቋሚ ሆነን እንድንገኝ ነው የምንፈልገው።
መጀመሪያ ከምዕመኖቻችን የምንጠብቀው ህብረታችንን፣ አንድነታችንን ወይም ደግሞ ቅድስት ቤተክርስቲያን ያስተማረችንን ፈር ሳንለቅ ሁላችንም በዓሉ እንድናከብር።
ሰላም ጤና ይስጥልን ውድ የባህራን ቤተሰቦች እንደምናላችሁ። ይህ ባህራን ሚዲያ ነው። ባህራን ሚዲያ የአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ካቴድራል ሰንበት ትምህርት ቤት የሚዲያ አገልግሎት ነው። ለዛሬ ወደ እናንተ ይዘንላችሁ የቀረብነው የጥምቀትን በዓል አከባበር በተመለከተ የቅዱስ ሚካኤል ቤተክርስቲያን የአካባቢ ወጣቶች እያደረጉት ያለውን እንቅስቃሴ ለመቃኘት ሞክረናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። አስቀድማችሁ ግን ቻናላችንን subscribe፣ like፣ share ማድረጋችሁን አትዘንጉ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ።
እሺ፣ ስሜ ካሳሁን እሸቱ ነው። የዚህ የወጣት አስተባባሪ የጸጥታ ኃላፊ ነኝ። የምሰራውም ያው እንግዲህ ወጣቱን በጸጥታው ዙሪያ እያስተባበርኩ የምገኘው እኔ ነኝ ማለት ነው።
ስሜ ተስፋ ለመኮንን ይባላል። ያው የመጣሁት ከአፍሪካ ደብረ ምሕረት ቅዱስ ሚካኤል ዋና አስተባባሪ ነኝ። ባለኝም ድርሻ በአሁን ሰዓት የተለያዩ ስራዎችን እናደራጃለን። የቲሸርት ስራዎችና ታቦት ማደሪያ ላይ ያሉትን ስራዎች ላይ በማደራጀት ላይ ነው ያለነው።
ስሜ ሲገረመው በጥምቀት ባህር ከሚካኤል እዚህ ከመጣ ጀምሮ 23 ዓመቴ ማገልገል ከጀመር ለስራው ማለት ነው። በአዲስ አበባ ውስጥ የመጀመሪያ ጥላና ዣንጥላ በአዲስ አበባ ውስጥ የመጀመሪያዎቹ የሚካኤል የደብር ልጆች ነን ማለት ነው። በዚህ በሜዳችን ላይ ካለው እንትን ጋሪ በመስራት ምንጣፍ በማንጠፍ በአዲስ አበባ ውስጥ የመጀመሪያዎቹ እኛ ነን። 2000 ላይ ቅድሚያ እኛ ነን የጀመርነው። እንግዲህ ከጀመርነው ደግሞ እስካሁን ድረስ አለን። ግን ታቦቱን በእድሜ 23 ዓመቴ ነው እዚህ ታቦት ከመጣ ጀምሮ ከልጅነቴ ጀምሮ ከሱ ጋር ነኝ አገልግሎቴ። ኃላፊነቴ እኔ የበለጠ እንትኔ ያሉትን የሰፈር ልጆች ወጣቶች በሙሉ ሙሉ ለሙሉ እንደ ወንድምነት እንደ ታናሽ እንደ ታላቅ ሆነን እየተመካከርን ነው የምንሰራው። የበላይ የበታች የሚባል ነገር የለም። ሁላችንም በፍቅር ነው። አንተ ይሄን አድርግ፣ አንተ ይሄን አድርግ እየተባባልን ነው የምንሰራው። ያው ወጣቶቹ እንደ አንድ ወንድም ማለት ነው።
አስማማው ጥጋቡ እባላለሁ። የዚህ የደብረ ምሕረት ቅዱስ ሚካኤል ካቴድራል ሰንበት ትምህርት ቤት አባል ነኝ። እንዲሁም ደግሞ የዚህ የታቦት ማደሪያ አካባቢ ወጣቶች በማስተባበር ላይ ይገኛለሁ። አስተባባሪ ነኝ።
ዝግጅቱ የተጀመረው ከ2 ወር በፊት ነው። ከ2 ወር በፊት ነው ዝግጅቱን የጀመርነው። እንደምታዩት ሜዳው ላይ የቤተክርስቲያኑን የሚመስል በጂፕሰን የሚሰራ የታቦት ማረፊያ አዘጋጅተናል። በመግቢያዎቹ ቦታዎች ላይ ደግሞ አሁን የሚሰሩ ጉልላቶች አሉ፣ ቤተክርስቲያን የሚገልጽ ማለት ነው። እነሱን እዛ አድርገናል። ሜዳዎቹን የማስዋብና የተለያዩ ሰረገላዎችንም በመስራት ዝግጅታችንን በዚህ ጀምረናል ማለት ነው።
በጥምቀቱ ዙሪያ እጅግ መጠነ ሰፊ የሆኑ ስራዎች እየተሰሩ ነው። እነዚህም ስራዎችም ያለን የቤተክርስቲያኑ ወይም በሰንበት ትምህርት ቤት ስር ያለው ህብረት በመከፋፈልና በመቀናጀት የተለያዩ ስራዎች እየተሰሩ ነው። ስራውን ለማብራራት ያህል በታቦት ሜዳው ላይ የተለያዩ ስራዎች እየተከወኑ ሲሆን በቤተክርስቲያኗ ወይም ደግሞ በአጥቢያ ላይ ደግሞ ራሱን ችሎ የማስዋብና የማስጌጥ ስራ፣ ባንዲራዎችን የማዘጋጀት ስራ፣ የተለያዩ ስራ እየተሰራ ነው። በይበልጥ ግን ታቦት የሚከብርበት ታቦት ወደ ከክብሩ ተነስቶ ወይም ደግሞ ከደብሩ ተነስቶ ወደ ማደሪያው ሲሄድ የተለያዩ ዝግጅቶች እየተደረጉ ነው። በማደሪያው የሚደረጉ ዝግጅቶች አንደኛ አብያተ ክርስቲያናቱን የሚመስል ወይም ደግሞ የአብያተ ክርስቲያናቱን በረንዳ የያዘ በቆንጆ ሁኔታ በጅብሰን የሚሰራ እጅግ ስናየው ልንደሰትበት የምንችል ስራ ተሰርቷል። እንዲሁም አምና ሰርተነው የነበረው ጉለት የነበረበትን ስራ ማለትም የጥምቀት ባህሩን ከክብ አውጥተን በመስቀል ቅርጽ ሰርተነው ነበር። የእሱ ጉለቶች ነበሩ፣ የተለያዩ ፍሰቶች ነበሩ። የተለያዩ ወንድሞቻችን ተጨምሮበት እግዚአብሔር ረድቶን እንግዲህ ከኋላ እንደምታዩት መስሏል ወይም ደግሞ የተሻለ ሆኖ አምሯል ማለት ነው። የተለያዩ ፍሰቶች ተስተካክለው እነዚህን ነገር አርግተናል። እንደምታዩት ከሌላው ጊዜ በተለየ መንገድ ከአራት ወይም ከአምስት የሚበልጡ አምፖሎች ሜዳው ላይ እናያለን። በሁልጊዜ ደብሩን በምናከብርበት ጊዜ ጨለማ ይሆንብን ነበረ። እነዛ ጨለሞች ደግሞ ላልተፈለጉ ለተለያዩ ነገር ምዕመንን ለጭንቀት ይከትብን ነበር። ዘንድሮ እሱን ችግር ያው እንግዲህ መልአኩ ቅዱስ ሚካኤል ረድቶን እሱን ችግር ፈተናል ሙሉ ለሙሉ በሚባል ሁኔታ። እንግዲህ ምሽት ላይ በጣም ነው የሚያምረው። ወንድማችን አስማማው የተለያዩ መረጃዎች አሉ እሱ ጋር ስላሉ ማየት ትችላላችሁ። ምሽት ላይ የተዋበ እንዲሆን አድርገናል ወይም ደግሞ ያንን ማድረግ ችለናል። እንደምታዩት እናንተም በደረሳችሁበት ወቅት እየተሰራ ነው። ዝማሬውም አልቆመም። የተለያዩ ማስዋቢያ ነገሮች፣ ቀለም መቀባት፣ እነዚህ ደግሞ ተያይዘው ባሉን ቀናቶች ይቀጥላሉ ማለት ነው።
እኛ ላይ ያለው የጥምቀት ስራ ላይ እንዴት ብዬ ልንገራችሁ፣ ያሉት ወጣቶች ከአቅሜ በላይ ናቸው። ከአቅሜ በላይ ስል የሚያደርጉልኝ ነገር ለጥምቀት እየሰሩልኝ ያለው ስራ፣ በዚህም ስራ ዋና ደግሞ አሁን ዘንድሮ የጀመርነው ያው የምታዩት ነው። እሱንም በሱ ስራ መስዋዕት ነው የሆኑልኝ። ማንኛው ትንሽ ትልቅ የምለው ልጅ የለም። ሁሉም ልጅ ለስራው መስዋዕት ነው የሆነው። አሁን ዛሬም ትንሽ ባንዲራ ነገሮች ይጀመራል ብዬ ነበረ። ያው የጊዜ ሁኔታው ነው እየተሯሯጥ ያለ ነው። ከነገ ጀምሮ ግን ሰፈሩ ይታጠባል በውሃ። እሁድም ያው መኪኖች መጥተው ሰፈሩን ጠቅላላ ያጥቡልናል። ከዛ በኋላ ደግሞ እያከታተልን መሄድ ነው እንግዲህ።
በዋነኝነት ጥምቀት እንደሚታወቀው ህዝባዊ በዓልና ውጭ የሚከበር የመገለጽ በዓላቶች ከሚከበሩት ውስጥ አንዱ በዓላት ስለሆነ፣ በውጭ የሚከበር የአደባባይ በዓል ስለሆነ ብዙ የሽብርቅ ስራዎች ይፈልጋልና ከእሱ ጋር በተያያዘ የሚያስፈልጉንን የሜዳ ውስጥ ዝግጅቶች የማድረግ ስራ ተሰርቷል። እዚህ አካባቢ እንዳጋጣሚ አምላክ ፈቅዶ የወጣቶች ነበሩ ኳስ የሚጫወቱ፣ እነሱ የምታያቸውን አምስት ፖሎች ተክለውልናል። መብራቱ ይበራል። Already ማታ ላይ የሚበራ ነው። ከሱ የሚጀምር ዝግጅት የተካሄደው። እንዲሁም ደግሞ የጋሪ ስራ ነው። ጋሪውም already ተሰርቶ አልቋል። የሚቀረው የቀለም ቅብ ብቻ ነው። እሱም ዛሬ እየተከናወነ ይገኛል ማለት ነው። ሌላኛው በዚህ ዓመት በአዲስ መልክ እየሰራን ያለነው የዚህ የታቦት ማደሪያውን ቦታ ነው። እሱን በጂፕሰን ወጣቶች ጋር በማስተባበር በጋራ በመሆን ባለሀብቶችንም አንድ ላይ በማስተባበር የመስራት ስራ እየተሰራ ነው ያለው። አሁን በጥሩ ሁኔታ ላይ ይገኛል። የማገባበድ ስራ ላይ እንገኛለን። ሌላኛው ስራችን የነበረው የዚህ የገንዳው ነው። ከኋላ የሚገኘው ገንዳ ነው። ገንዳው የማፍሰስ ችግር ነበረበት። ባለፈው ዓመት ለመጀመሪያ ጊዜ የተሰራው ታስታውሳላችሁ። በችኮላ የተሰራ ስለነበረና finishing ኡ ጥሩ ስላልነበረ አፍሶ ነበር፣ በጣም ያስቸግር ነበረ። በአሁን ላይ ለአንድ ባለ ሀብት አናግረን ጥሩ አድርጎ እንዲጠግንልን ተደርጓል። አሁን የሚፈለገውን ነገር አድርገን ገንዳው ዝግጁ ሆኗል። ጥምቀት በዓልን ብቻ ነው ዝግጁ ሆኖ እየጠበቀ ያለው እንጂ ሁሉ ነገር አልቋል። እንዲሁም የባንዲራ ዝግጅትም በዛሬው ዕለት ቅድም እንዳያችሁት almost ወደ 12 ጣቃ የሚሆን ባንዲራ ጣቃ ገዝተን አስገብተናል። እሱን እየቀደዱ እያስተካከሉ ለሜዳው ማስዋቢያ የማድረግ ስራ እንሰራለን።
እኛ የምንፈልገው እግዚአብሔር ፈቅዶ ያደረጉ ሰዎች እጅግ በጣም ብዙ አሉ። ነገር ግን አሁን ላይ የሚያስፈልገን አንድነታችንና ህብረታችን ብቻ ነው። ህብረት ካለን፣ አንድነት ካለን የማንፈነቅለው ድንጋይ የማንገነባው ግንብ የለምና ህብረታችን እፈልጋለሁ። ያው ህብረታችን እንድንቆም በህብረት።
የኦርቶዶክስ አማኝ እኛ የምንፈልገው አንድ ሆነን እንድንጸና በእምነታችን ምንም አይነት ነገር ቢመጣ በአንድ ነገሮች ላይ ቋሚ ሆነን እንድንገኝ ነው የምንፈልገው በህይወቴ ማለት ነው።
መጀመሪያ ከምዕመኖቻችን የምንጠብቀው ህብረታችንን፣ አንድነታችንን ወይም ደግሞ ቅድስት ቤተክርስቲያን ያስተማረችንን ፈር ሳንለቅ ሁላችንም በዓሉ እንድናከብር በስነ ስርዓት ስሜታዊ ሳንሆን በዓሉን ይዘቱን ጠብቆ እንድናከብር ይህን እንድትተባበሩ እንጠብቃለን። ከምዕመናኖች ያሉ ህጎችን የቤተክርስቲያን ህግጋቶችን እንድታከብሩ እንጠይቃለን። በመቀጠል ይሄ የምታዩት ስራ እጅግ በጣም ብዙ ነገር ይጠይቃል። የተለያዩ ባለሙያዎችን ይጠይቃል፣ ገንዘብ ይጠይቃል፣ እውቀት ይጠይቃል፣ የተለያዩ የሚሰበስብ አካል ይጠይቃል እና ማንኛውም ሰው ቢሆን ጉልበት ያለው በጉልበቱ በማጽዳት፣ ፍራንክ አቅም ገንዘብ ያለው ሰው ደግሞ መጥቶ ምን ያስፈልጋችኋል የሚለውን በፍራንክም ሳይሆን በይዘት ባንዲራ ከጎደለ እንደሆነ ባንዲራ፣ ቀለም ይጎለ እንደሆነ ቀለም፣ ጅብሰን የሚጎለ እንደሆነ ቦርድም የሚጎለ እንደሆነ የሚያስፈልገንን በይዘት እና በመጠን ከማህበሮቻችን የበላይ ያሉት ወንድሞች ያሉ ከነሱ በመረዳት እነዚህን ነገር እርዳታ ማድረግ ይችላል ብዬ እጠይቃለሁ በቅዱስ ሚካኤል ስም።
በዋነኝነት እንዲያግዙን የሚጠበቀው በዋነኝነት የጉልበት ስራ ነው። ሁሉም ስራዎች በጣም አሰልቺና በጣም አታካች ናቸው። እኛ አምላክ ፈቅዶ ትንሽ ቀደም ብለን ስራዎችን ጀምረናል። ለዛ ነው አሁን ላይ ያለነው ሁኔታዎች already የመጨረስ አካባቢ ላይ ደርሰናል እንጂ በጣም የጉልበት ስራ ይፈልጋል። እዛ አካባቢ ወጣቶቹ የሚሰሩት ላይ በጣም ብዙ ወጣቶች ናቸው ጊዜያቸውን ትተው ስራቸውን ትተው እየሰሩ ያሉትና የወጣቶች የኦርቶዶክስ ወጣት የሆነ ሰው ወይም ደግሞ ሌላ ባለሀብት የሆነ ሰው እንዲያግዘን የምንፈልገው በሁለት ነገሮች ነው። አንደኛው በጉልበቱ ያለው ጊዜ ያለው ሰው መጥቶ እዚህ እንዲያግዘን እንፈልጋለን። ቅዳሜ እሁድ ጠዋት ላይ የጽዳት ዘመቻ ጠርቷል። በወረዳም በእኛም በወጣቶቹም ማለት ነው። እዚህ አካባቢ ያለውን ነገሮች በሙሉ የመንገድ ላይ የሚያጸዱ ወጣቶች እንዲሁም ደግሞ በሴፍቲኔት የተደራጁ አካላት መጥተው እንዲያጸዱ ተነጋግረናል ዛሬ ከመንግስት ጋር። ስለዚህ እሱ መጥተው ሙሉ ለሙሉ የማጽዳት ስራ ይሰራሉና በዛ ቀንም ተገኝተው ጽዳት ቢሰሩ፣ ከዛ በፊትም ከቻሉ ደግሞ መጥተው የሚሰሩ ስራዎችን የቀለም መቀባት ይሆናል፣ እቃ መላላክ ሊሆን ይችላል። ብዙ ችግሮች ያጋጥማሉና እነሱን የማገዝ እንዲሁም ደግሞ ምግብም ራሱ delivery በማድረግ ወጣቶች እዚህ ሲውሉ የሚበሏቸው ምግቦች ቢያንስ መቻል አለብን። ባለሙያተኞች ናቸው፣ ብዙ ስራዎችን ይሰራሉ። ግን ምግብም በግላቸው ማውጣት የለባቸውም። ቢያንስ እሷን የመሸፈን ስራ ቢሰራ፣ እንዲሁም ደግሞ በኢኮኖሚ መታገዝ ያለባቸውን ቀለም በመግዛት፣ ባንዲራ በመግዛት፣ ተጨማሪ መንገዶች ላይ የሚተከሉ light ኦችን ምናምን በማስተባበር ቢያግዙን ወጣቶች፣ የትኛውም የኦርቶዶክስ የሆነ ሰው ቢያግዘን የበለጠ አሪፍ በዓል ለማክበር እንችላለን ማለት ነው።
ማመስገን የምንፈልገው አካላት በመጀመሪያ ያው እንግዲህ ክብር መጀመሪያ ለእግዚአብሔር ነው። እግዚአብሔርን ማመስገን እንፈልጋለን። እንግዲህ ከእግዚአብሔር በመቀጠል ደግሞ በዚህ ስራ ላይ እየተሳተፉ ያሉ ወንድሞቻችን አሉ። አንደኛው ሁልጊዜ አመት አመት የማይለየን ቶርኖ ቤት ያለው አንተነህ ወንድማችን ነው። በምንም ጉዳይ ቤተክርስቲያን ተነካሽ ስትባል በምንም በየትኛውም ጉዳይ የማይለየን ወንድማችን ነው። አንተነን በጣም እናመሰግናለን፣ ለሱ እናመሰግናለን። በመቀጠል ደግሞ ሁልጊዜም ታቦት ማደሪያው በደረሰ ጊዜ የተለያዩ የውሃን በተለይ ጸበሉን ሞልቶ ውሃ በሚጠፋበት ወቅት ጸበሉን ሞልቶ የውሃውን ነገር የሚያስተካክልልን ከጀርባውንም ያለውን ፍሰት ያስተካከለው ቅርብ ወንድማችን አለ እዚህ ሮቶ የሚሰራ፣ እሱ ወንድማችንን በጣም ማመስገን እንፈልጋለን። ከዛ በተረፈ ከሀገሩም ውጪ በሀገር ውስጥም ያሉ በተለያዩ በተከፈተው አካውንት ገንዘብ ያስገቡልን ሰዎች እስካሁን እየረዱን ያሉት ከዚህ ወዲያም የሚረዱን የማይለዩን ስለሆኑ ማመስገን እንፈልጋለሁ። ያው የአካባቢውን ወጣት የማናመሰግነው ግዴታው ነው፣ ኃላፊነቱ ነው ብለን ስለምናምን ለበረከትም ስለሆነ ምስጋና አይሻውም እንላለን። እናመሰግናለን።
የአባቱን ስም ባላቀውም አሁን ላይ ከፍተኛ አስተዋጽኦ እያበረከተልን ያለ ነው አንተነህ ቶርኖ፣ በስራው ስሙ ነው የሚታወቀው። አንተነህ ቶርኖ በሚባል ይታወቃል። አንተነህ ቶርኖ። ሁለተኛ ዮናስ ብርሃነ መዋ፣ አካባቢው ላይም የተሻለ እንቅስቃሴ እያደረገልን ያለው እሱ ነው።
እንደ ወንድምም እንደ ጓደኛም የማየው ተሜ አለ። እግዚአብሔር ያክብረው፣ እግዚአብሔር ይስጠው ነው። እሱ አንዳንድ ነገሮች እያማከረኝ እየተመካከርን አንዳንድ ነገሮች እያደረገልን ነው። እግዚአብሔር ጤናና እድሜ እንግዲህ ለሱ ይስጠው ብዬ እለምናለሁ። እኔ የማመሰግነው አካል በአሁን ሰዓት ላይ ያሉት የሰፈሮቼ ልጆች ሙሉ ለሙሉ እና የበለጠ ላመሰግን የምፈልገው ልጄን፣ የኔ ልጅ ያሳደግኩት ልጅ ኢንጂነር የምለው ኤፍሬም ይህንን ዲዛይን አውጥቶ የሰራልኝ ልጅን በጣም ከሚገባ በላይ አመሰግነዋለሁ። ከሚገባኝ በላይ ከአቅሜ በላይ ማለት ነው።
በዋነኝነት የዚህ የጥምቀት በዓል የዚህ የ2014 ዓመተ ምህረት የጥምቀት በዓልን ስናከብር በዓሉን ከመጀመሩ በፊት የገና በዓልን ነበር ያከበርነው። በጥሩ ሁኔታ ስናከብር አቶ አንተነህ መለሰ የሚባል የገራጅ ባለቤት በጣም ብዙ ሺህ ብሮችን በመመደብ ለ50 አረጋውያን የማዕድ ማጋራት ፕሮግራም አካሂዷል። ከዛም ጋሪውን ባለፈው ዓመት ካያችሁ ትልቅ ጋሪ አዲስ ነው የተሰራው። እሱ ጋሪ መሰበር አጋጥሞት ነበር መንገድ ላይ እየሄደ። ስለዚህ እሱን በአዲስ መልክ የማደስ ስራ እሱ ራሱ ተጨማሪ ወጪ አውጥቶ አሰርቶታል። ካልተሳሳትኩ ከ55 እስከ 70 ሺህ ብር የሚሆን ወጪ አውጥቶ ነው ያሰራው። ስለዚህ በዋነኝነት ማመስገን የምንፈልገው እንደ ወጣትም እንደ እኔም በግሌም አቶ አንተነህ መለሰን ነው። እግዚአብሔር ይስጥልን፣ ጉልበትን ይባርከው፣ የምትሰጠውን የምታወጣውን እግዚአብሔር አምላክ በእጥፍ ድርብ ይመልስል ለማለት እፈልጋለሁ። ሌላኛው ወንድማችን አብርሃም ነው። አብርሃም የሚባል አንድ ወንድም አለን። አብርሃም ተክሌ ይባላል። እኛ ጌሊሽ እንለዋለን። እሱ ወንድማችን ደግሞ በጂፕሰን ስራ የምንሰራቸውን ስራዎች ላይ ቦርድ በማቅረብ የምንድነው ይባለው ፍሬሞችን በማዘጋጀት በመግዛት ብረት በመግዛት የሚያስፈልጉትን ነገሮች በማድረግ ከ27 ሺህ ብር በላይ ወጪ አድርጎ ሰጥቶናል። በየጊዜው የሚያስፈልገውን ነገር እየገዛ ነው ያለው። ዛሬ ጠዋትም በተመሳሳይ ይሄኑ ፈጽሞ ነው የሄደውና እሱን በጣም ማመስገን እንፈልጋለን፣ አብርሃምን ማለት ነው። ሌላኛው በሶስተኛ ከዚህ ከኋላ የምታዩት ገንዳውን ቅድም እንዳልኩት ተስተካክሏል። እንዲስተካከል ሙሉ ኃላፊነት ወስዶ የሰራው ቴክኖ ፋይቨር ባለቤት አቶ ግርማ ቱሉ ይባላል። እሱ ነው።
በሚያስፈልገው በጣም በሚያምር ሁኔታ የእድሳቱን ስራ ሰርቶልናል። በኋላ አላያችሁት ይሆናል እንጂ ከኋላ ላይ ካህናት ሲዞሩ አያዞራቸውም ነበረ። እሱንም እንደ አዲስ ግንባታ እንዲገነባ አድርገናል። ተጨማሪ ቦታዎችን ሰጥተን ከሰርክሏ ወጣ ብሎ እንዲገነባ ተደርጓል። እሱንም ሙሉ ወጪ የጉልበት ሰራተኛውን የሚፈለገውን ወጪ በማውጣት የተባበረን ወንድማችን ግርማ ቱሉ ነው። ሌላ በጣም ዘርዝሬ ማልጨርሳቸው በጣም ብዙ ወጣቶች ብዙ contribution አድርገዋል። በገንዘብ ውጭ ያሉ ወጣቶች ዮሐንስ መኮንን የሚባል ወንድማችን፣ ሀና የምትባል እህታችን፣ በጣም ብዙ ወጣቶች ከውጭ ሀገር ካሉበት ቦታ ሆነው ቡቹ የምንለው ወንድማችን ልከውልን በጣም ብዙ ስራዎች እንዲሰሩ ለማድረግ ተችሏል። በጣም መመስገን ግን ካለባቸው ይሄ ሁሉ ቢመጣ ገንዘብ ቢሰበሰብ ስራ አይሰራምና እዚህ የዋሉ በጣም ስራቸውን ሁልጊዜ የሚሰሩ በጣም ብዙ ባለሙያዎች፣ በጣም ብዙ ደስ የሚሉ ወጣቶች አሉና እነሱን ማመስገን ይጠበቅብናል። Specially ኤፍሬም ይባላል፣ ኤፍሬም ቸሩ የሚባል ልጅ አለና እሱ እዚህ ከጀመርን ጊዜ ጀምሮ ስራውን ጥሎ በቋሚነት እዚህ ነው የሚውለው። ዘመድኩን የምታውቁት ነው፣ ስራውን ይሰራል እዚህ በቋሚነት ዘመድኩን ዘመዴ ማለት ነው። እንዲሁም ደግሞ ካሳሁን እሸቱ የብየዳውን ስራ ሙሉ በሙሉ ኃላፊነት ወስዶ የማስበየድ ስራ ሲሰራ ነበረ። ሲሳይ ቅድም interview ሲሰጥ የነበረ ወንድማችን እንዲሁ በተመሳሳይ የማስተባበር ስራ ከኛ ጋር አብሮ ስራዎችን የማስራት ስራዎችን ይሰሩ ነበር። በዋነኝነት ደግሞ ይህ ስራ ፕላን በማውጣት የአዲሱን የቤተክርስቲያኑን በጂፕሰን የተሰራውን ስራ ፕላን በማውጣት እንዲሁም ደግሞ የሚያስፈልጋቸውን ማቴሪያሎች ይሄ ያስፈልጋል በማለት ሙያዊ እገዛውን እንዲሁም ደግሞ ጉልበቱንም በመስጠት ኤፍሬም ተስፋ የሚባል ወንድማችን ደግሞ በጣም በጣም ጉልህ በሆነ መልኩ የዚህ ዓመት አዲስ ስራ እንድንሰራ ያገዘን ወንድማችን ነውና ባሉበት እግዚአብሔር አምላክ ፍቅርን፣ ሰላም፣ ጤና፣ ረድኤትን ያድላቸው ማለት እፈልጋለሁ።
እንኳን ለብርሃነ ጥምቀቱ አደረሰን። ለሁላችንም በዓሉን ያማረ የተዋበ ብቻ ሳይሆን ስርዓተ ቤተክርስቲያን የምትከበርበት፣ ቤተክርስቲያን ደግሞ ከዚህ ወዲያ መከራ የማታይበት የመከራችን መገባደጃ ወይም ደግሞ የመከራችን ፍጻሜ እንዲሆን እመኛለሁ። መልካም በዓል እላለሁ ለሁሉም ክርስቲያን።
እሺ፣ በዓሉ እንግዲህ ያው የጌታችን የመድኃኒታችን ኢየሱስ ክርስቶስ ጥምቀት ነው። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። እዚህ 09 ላይ የሚከበር ጥምቀት ነው። በጣም የሚገርመኝ ብዙ ጊዜ 09 ላይ ሲከበር ጥምቀት የሚታሰበውና የሆነው በጣም ይለያያል። መጽሐፍ ቅዱስ እንደሚለው በመጽሐፍ ቅዱስ ምን ይባላል? ከናዝሪት ጥሩ ሰው ይወጣልን የሚል ጥቅስ አለ። በጣም ጥሩ ሰው የሚወጣ አይመስልም። ከ09 ግን በሚገርማችሁ ሁኔታ በጣም ሰፈሩ በጣም ብዙ ባለጌ ሰዎች የተሞላ ነው። እንዲሁም ግን በጣም እጥፍ ደግሞ ከዛ እጥፍ የሆኑ ደግሞ በጣም መልካም ብዙ መልካም ስራን የሚሰሩ ወንድሞቻቸውን የሚያግዙ በጣም ደሳስ የሚሉ ወጣቶች ያሉበት ሰፈር ነውና ይህ ሰፈር በጣም ታቦቱ ከመምጣቱ በፊት 1987 ዓ.ም ጀምሮ የሚባል የነበሩ ነገሮች ነበሩ። ታቦቱን ይሰርቁታል፣ ወጣቶች በሰላም ወጥተው በሰላም አይገቡም፣ ምናምን ያርዱናል፣ ምናምን የሚባሉ ነገሮችን ያጠፋ በጣም ሁልጊዜ በዓሉ በአማረ መልኩ ገብቶ እንዲወጣ መሬት በመጥረግ ምንጣፍ በመሸከም የሚያገለግሉ ወጣቶች ያሉበት ሰፈር ነውና ለሰፈሬ ወጣቶች በእውነት ከምሬ ነው እስካለብን ችግር ድረስ የሚያደርጉትን አስተዋጽኦ ሚካኤል አባታችን እንዲመለከተላቸው እኔ በግሌ በጣም ትልቅ ምኞት አለኝ። ሌላ እንኳን አደረሳችሁ መልእክት ማስተላለፍም ጀምረው ለቤተሰቦቼ ነው። ላሉት ቤተሰቦቼ፣ ለእናቴ እንዲሁም ደግሞ ለእህቴና ለወንድሞቼ ሁለት ልጆች አሉኝ። ባኮስና ፊሊጶስ ይባላሉ። ስለዚህ ለሁለቱም ልጆቼ እንዲሁም ባለቤቴ ምስራቅ ትባላለች። ለነሱ የእንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ ማለት እወዳለሁ። ለመላው ክርስቲያን፣ ለመላው ወንድሞቻችን እናቶቻችን ባሉበት በያሉበት ከሀገር ውጪም ያሉ፣ በእስር ቤት ያሉ፣ በበሽታ ላይ ያሉ ለሁሉም እግዚአብሔር አምላክ መልካሙን ነገር እንዲገጥማቸውና በዓሉን የሰላም የፍቅር እንዲያደርግልን ሀገራችን ካለችበት በጣም ከሚያስፈራ ከጭንቀት ወጥታ የሰላም በዓል እንድታከብር እሱ እንዲረዳን ቅዱስ ፍቃዱ ይሁንልኝ።
ማለት ነው እና በመንፈስ ቅዱስ ያጠምቃችኋል ብሎ ነገራቸው።